እምነት ብቻ የምትሏን ቃሏን አምጣ አልለውም። ቃሌ ለምን እንደሌለ እኔም እሱ ግን በተቃራኒው ግን እምነት ብቻ የሚለውን የሚቀጠቅጥ የመጽሐፍ ቅዱስ አለ ወይ? ወንድማችን ቅድም እሱ ማስቶታል። ያዕቆብ ምዕራፍ 2 ከቁጥር 4 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ እናያለን። ሰው በምን በእምነት ብቻ ሳይሆን በስራ እንደምንጸድቅ እናያለን ብሎ ሲናገር እንመለከታል። ታዲያ በእምነት ብቻ የሚለውን ትምህርት ራሱ ጳውሎስ መቶታል አልመታውም? ማለት ይቅርታ፣ ያዕቆብ መቶታል አልመታውም? ቅጥቅጥ አድርጎ ነው አለዘዋል። ከዚህም የተነሳ እምነት ብቻ የሚለው እንደውም በተቃራኒው መጽሐፍ ቅዱሳዊ እንዳልሆነ እንደውም በእምነት ብቻ ሳይሆን ብሎ እንደጨመረ እንመለከታል። ሌላኛው በጣም በርካታ ፕሮቴስታንት ወንድሞቻችን ብዙ ጊዜ እምነት ብቻ የሚለውን ማብራሪያ ሲሰጡን ምን ይሉናል? No፣ ከህግ ስራን በህግ ስራ የሰው ልጆች አይድኑም። እኛ በህግ ስራ ይዳናል አለን ወይ? ይሄ እኮ ለክርስቲያኖች የምትሰጡት ማብራሪያ አይደለም። በነገራችን ላይ በጸጋው ለዳነ ክርስቲያን እንዴት በህግ ስራ ትድናለህ ብለህ ማውራት ላም በሌለበት ኩበት ለቀማ ነው። ትናንትም ለአንድ ሊቅ ይሄንን ሳብራራ ነበረ። እኛ በህግ ስራ እንድናለን ብለን የተናገርንበት የመጽሐፍ ቅዱሳዊ ማስረጃ የለም። ምንድን ያለው ግን በተቃራኒው ሮሜ ምዕራፍ 2 ከቁጥር 6 ላይ ሐዋርያው ጳውሎስ ሲናገር እንደዚህ ይላል። ህግ ስራንና በጎ ስራን እየለየን ብንሄድ መልካም ነው ብዬ በዚህ አጋጣሚ አምናለሁ። ሮሜ ምዕራፍ 2 ከቁጥር 6 ላይ እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ስለ ህግ ስራ አይመለከተንም፣ ስለ በጎ ስራ ግን የዳን ክርስቲያኖች በጎ ስራ እንሰራለን። ይህን የሚቃወም ካለ ከአጋንንት እንጂ ከጌታ እንዳልሆነ ግልጽ ነው። እምነት ብቻ የሚለው ትምህርት የተነሳው የህግ ስራን ለመቃወም ነው። Maybe እኛ የምንስማማ ይሆናል፣ ህግ ስራ ስለማይመለከተን። ስለዚህ ለእኛ ህግ ስራ ምናምን ብለን ልታብራሩልን አትችሉም ለማለት ነው። ሌላኛው በርከት ያሉ መጽሐፍ ቅዱስ ጥቅሶች ጥምቀትን እንዴት እንዴት እያሉ እንደሚያብራሩ ላሳይ። በመጀመሪያ ደረጃ የምሄደው እንደተለመደው ሮሜ ምዕራፍ 6 ላይ ይሆናል። Guys፣ ልብ ብላችሁ አዳምጡ። ለኃጢአት የሞትን እኛ ለሮሜ 6:2 ላይ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? የተጠመቅነው guys ከክርስቶስ ኢየሱስ ሞት አንድ ለመሆን ነው። ማለት ሰው ከጌታ ኢየሱስ ክርስቶስ ሞት እና ትንሣኤ ጋር አንድ የሚሆነው በምንድን ነው? በእምነት ብቻ ነው ወይ? በጥምቀት። So ስታስቡት የሰው ልጅ logical ሆናችሁ አስቡት እስቲ፣ ከኢየሱስ ሞትና ትንሣኤ ጋር አንድ ሳይሆን መዳን ይችላል? ድህነቱ እኮ ያለው እኮ በጌታ ኢየሱስ ሞትና ትንሣኤ ነው። ታዲያ እንዴት ነው በጌታ ኢየሱስ ክርስቶስ ሞትና ትንሣኤ አንድ ሳይሆን ይድናል የምንለው? አንልም። ሰው ታዲያ በምንድን ነው ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ የሚሆነው ስንል በጥምቀት። Meaning ሰው አምኖ ሲጠመቅ ምንን ያገኛል ማለት ድህነትን ያገኛል የሚለው ግልጽ ነው። ቁጥር 4 ላይ እንግዲህ አለ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም አለ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በምን ሕይወት ለመመላለስ? በአዲስ ሕይወት። ሰዎች በአዲስ ሕይወት በእምነት ብቻ ይመላለሳሉ? በእምነት ብቻ ዳግም ተወልደው የሰው ልጆች በአዲስ ሕይወት ይመላለሳሉ? No፣ አይመላለሱም። አምነው በሚጠመቁ ሰዓት ላይ፣ ከክርስቶስ ከሞቱ ጋር በሚቀበሩ ሰዓት ላይ፣ ከትንሣኤው ጋር በሚተባበሩ ሰዓት ላይ በአዲስ ሕይወት ይመላለሳል። ሰው አዲስ ሕይወት ሳይኖረው መዳን ይችላል? Guys፣ አይችልም። የኔ ግን አልጮኸም ቃል አሁን ገና ነው የጮኸው።
ጮኸ ጮኸ።
አሁን ገና ነው የጮኸው። አሁን ገና ነው።
እሺ፣ rebuttal ኣችን ስንት ነበር? Rebuttal ኣችን ስንት ነበር?
10 10 ነበር ያለው።
Yeah.
I guess 10 10 ነው ያለው። መቀጠል ትችላለህ። ቆይ አንዴ ላስተካክለው እዚህ ጋር ቃል።
እሺ፣ ልጀምር ነው።
ቆይ ቆይ ላስተካክለው ወንድማችን መጀመር ትችላለህ። ላስጀምረው ነው።
እሺ።
አስጀምሬያለሁ።
ጀምሬያለሁ። እንግዲህ እንደሰማችሁት ነው። ቅድም እንደተነጋገርነው ከርዕስ አንወጣም ተባብለን ነበረ። እምነት ብቻ የነበረው ጥምቀት ብቻ ወደሚል ተቀይሯል። ለማንኛውም እስቲ ወንድማችን እንግዲህ አንድ ነገር ነግሮናል። እሱ ምንድን ነው? ስለ እምነት ብቻ እኛ በጸጋው ለዳንን ሰዎች እንዴት ትነግሩናላችሁ የሚል challenge ስላቀረበ አንድ ቪዲዮ አሰማችሁና ከፈለጋችሁ በቪዲዮ ማሳያችኋለሁ። አንድ ቪዲዮ አሰማችሁና እንመለሳለን።
እሑድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል። እንዲህ ሲመላ
እስቲ እንደገና አላሰማችሁ።
ያከበረ ሰው ኃጢአት እንኳን እሑድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
ቆይ ቆይ ቆይ፣ ከዜሮ ከዜሮ እንግዲህ ወገኖች፣ ለወንድሜ አንድ challenge አቀርብለታለሁ። አባ ገብረ ኪዳኔ የተናገሩት ነገር okay ቀጥታ ከድነት ጋር የተገናኘና ሰዎችን እሁድ እሁድ ከሲኦል አውጥቶ ወደ ገነት የሚያስገባ እንደመሆኑ ይህን ነገር እንዴት እንደሚመለከተው እናያለን። በጸጋ የዳነ ሰው የሚንቀሳቀስበት ህይወት ነው ወይ የሚለውን ወደ በኋላ ላይ በደንብ በሰፊው እናየዋለን። ሌላ አንድ ደግሞ አሳያችኋለሁ ወደ በኋላ ላይ ማለት ነው፣ ጊዜ ካለ እሱ። ለማንኛውም ግን ይሄ ራሱን በቂ ነው ብዬ አስባለሁ። Anyway እንግዲህ እምነት ብቻን ለወንድሜ ለልደት የምሰብክበት ምክንያት እንደነዚህ አይነት ከእምነት የማይመነጩ እጅግ በጣም okay መጽሐፍ ቅዱሳዊ ያልሆኑ የአዲስ ኪዳን ልምምዶች ያልሆኑ ትምህርቶችን ይዞ ስለሚገኝ ነው። Okay፣ በቤተ እምነቱ በመምህራኑ በዚህ አይነት መንገድ ስለሚመጣ ነው። ስለዚህ እንግዲህ ወንድሜ እኚህ አባት ተሳስተዋል ካለ ያው ዛሬ አርመናቸው እንወጣለን፣ ካላለ ግን እስቲ እንቀጥላለን። ይሄ እንዴት እንደሚያድን እናያለን ማለት ነው። ለማንኛውም ግን ስለ ጥምቀት ያነሳቸው አንዳንድ ነገሮች አሉና እነሱን እስቲ አንድ እንበላቸው። በመጀመሪያ ደረጃ ቅድም ወንድሜ ራሱ ስላመጣው ማለት ነው፣ አሁን እያወራን ያለነውን ነገር በቀጥታ okay ላስታውስህ፣ ረስተው ከሆነ ማለት ነው። አንደኛ እያወራን ያለነው ስለ እምነት ብቻ እንጂ ጥምቀት በድህነት ውስጥ ስላለው ቦታ አይደለም። Okay፣ አንድ ሰው በክርስቶስ አምኛለሁ ግን አልጠመቅም፣ በክርስቶስ አምኛለሁ ግን መልካም ስራ አያስፈልገኝም ካለ okay ምን እንላለን እኛ ክርስቲያኖች? Okay፣ አንተ ክርስቲያን አይደለህም፣ ምክንያቱም ክርስትናው በእምነት ከጸደቅክ በኋላ በባዶ እምነት እንድትመላለስ አያደርግህም እንለዋለን። Okay፣ በባዶ እምነት እንድትመላለስ አያደርግህም። ጭራሽ ነው የማይፈቅድልህ። አልጠመቅም አልክ? አዎ። ስለዚህ አንተ በቀጥታ የኛ አካል ልትሆን አትችልም። Okay፣ አልቀደስም፣ የጽድቅ ስራም አልሰራም፣ በመልካም ህይወትም አልመላለስም አልክ። ስለዚህ የሚያጸድቅ እምነት አላመንክም ይለዋል ሉተር። ገላትያ ምዕራፍ 5 ቁጥር 6 ማብራሪያው ላይ ብትመለከቱት የሚያጸድቅ እምነት ስራ ፈት እምነት አይደለም በማለት ስለሚናገር ማለት ነው። ነገር ግን እያወራን ያለነው ስለ ጥምቀት አይደለም። እንዳለ ያሳየህን ቪዲዮዎች ግን ስለ ጥምቀት ነው። Okay፣ በጥምቀት በነገረ ድህነት ውስጥ okay በነገረ ድህነት ውስጥ ምንም ቦታ ስለሌለው እኔ ጥምቀት አልፈልግም ያለን ሰው ግን እኛ ምንም ነገር እንትን አናስተናግደው። Okay፣ እሱ ብቻ ግን አይደለም። ጥምቀት ግን ለድህነት ነው ወይስ አይደለም? የጥምቀት ጉዳይ እንዴት ነው የሚታየው?
ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛው የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። ይኸውም የጽድቅ መንገድ የተባለው አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። ከእርሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስደን የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስ ኢየሱስን ብቻ ይዘን ከሄድን ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊ ሀገራችን ወደ መንግስተ ሰማያት እንደርሳለን። ዳግም በስራችን እንጸድቃለን፣ መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ኢየሱስ ብቻ ነው። ስለዚህ ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደው ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ ብሏል። ማቴዎስ 11 ቁጥር 28። እንዲህም ማለቱ በእኔ ጽኑ ሲል ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ሥራ በመስራት እንዳይገኝ በጻፋቸው መልእክታቶች ሁሉ ያስተምረናል። ሰው ሥራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል። ሮሜ ምዕራፍ 3 ቁጥር 28። ከዚህ ቀጥሎ በአራተኛው ምዕራፍና በአራተኛውና በአምስተኛው ቁጥር የሚሰራ ሰው ዋጋው አይቆጠርለትም፣ እንዲያውም እንደሚገባው ሰራ ይባላል እንጂ የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ይቆጠርለታል ብሏል። ደግሞም ይልቁንም በጣም የሚያስረዳ በኤፌሶን መልእክቱ አምነን በጸጋው ድነናልና እናንተም የዳናችሁት በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም፣ እኛም የዳንነው በስራችን አይደለም፣ ማንም የሚመካ እንዳይኖር ብሏል። ኤፌሶን ምዕራፍ 2 ከ8 እስከ 9። ደግሞም ወደ ገላትያን ሰዎች በጻፋቸው በሁለተኛው ምዕራፍ በ21ኛው ቁጥር የእግዚአብሔርን ጸጋ አልክድም፣ የኦሪትንም ሥራ በመስራት የሚጸድቁ ከሆነ እንኪያውስ ክርስቶስ ለከንቱ የሞተ ነዋ ብሎ ተናግሯል። ይህም ሰው ሁሉ ሥራ በመስራት እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ የማይችል